ሰላም፣ እንዴት ናችሁ? የእግዚአብሔርን ቃል አካፍላችኋለሁ። ዛሬ የማካፍላችሁ የእግዚአብሔር ቃል ስለ ምሽት ወይንም ስለ ማታ ነው። የእናንተ የማታ ወይንም የምሽት ልምምዳችሁ ምን ይመስላል? ወይንም ማታ ወይንም ምሽት የሚለው ቃል ወደ ህሊናችሁ ሲመጣ ወዲያውኑ ትዝ የሚላችሁ ምን አይነት scenario ነው? ለምሳሌ ማታ ሲባል እንቅልፍ ነው ትዝ የሚላችሁ? ድካም ነው ትዝ የሚላችሁ? ወይንም ደግሞ የአውሬ ሰዓት ነው፣ የአጋንንት ሰዓት ነው የሚል ነው ትዝ የሚላችሁ? ወይንም ሰካራሞችና ማጅራት መቺዎች የሚንቀሳቀሱበት ሰዓት የሚል እይታ ነው በአእምሯችሁ ላይ የሚመጣው? Or ደግሞ በሌላ aspect ማታ ትዝ ሲላችሁ እርጋታ፣ ጸጥታ፣ ማሰላሰል፣ ፍሬያማነት ወይንም ከእግዚአብሔር የሚሰጥ deep sleep እና ህልም ነው ትዝ የሚላችሁ? ምሳሌ 23:7 ላይ መጽሐፍ ቅዱስ እንደሚናገረው ሰው ይላል በልቡ እንደሚያስበው ልክ እንደዛው ነው ይላል። ምን ማለት ነው? በልባችን ስለ ማታ ስናስብ የሚመጣልን ሀሳብ እንቅልፋምነት፣ ድካም፣ የአውሬ ሰዓት፣ የአጋንንት ሰዓት የሚል ከሆነ ይህንኑ ፍሬ ነው የምናፈራው። እንቅልፍ ይዘናል፣ ይደክመናል፣ ፍሬ አናፈራም። In fact በእነኚህ ክፉ ኃይላትም ጥቃት ሊደርስብን ይችላል ማለት ነው። በሌላም aspect ደግሞ ሌሊትን ወይንም ማታን ስናስብ ወደ አእምሯችን የሚመጣው ረፍት፣ እርጋታ፣ ጸጥታ፣ ማሰላሰል፣ ፍሬያማነት፣ ከእግዚአብሔር የሚሰጥ ህልምና ጥልቅ እንቅልፍ ወይም deep sleep ከሆነ ጥልቅ እንቅልፍ እናገኛለን፣ ህልም እናልማለን፣ ፍሬ እናፈራለን፣ ቃሉን እናሰላስላለን። በዚህ መልክ እናልፋለን ማለት ነው። ስለዚህ ሰው በልቡ እንደሚያስበው ልክ እንደዛው ነው ስለሚል ስለ ማታ የምናስበው ሀሳብ፣ ማታችንን manage የምናደርግበት መንገድ በጣም በክርስትና ህይወታችን አስፈላጊ ነገር ነው ማለት ነው። ከሰው ልጅ ህይወት ውስጥ ግማሽ በግማሽ ወይንም 50% ኡን የሚወስደው ምሽት ወይንም ማታ ነው። ለምሳሌ ከፊት ለፊታችን አዲስ ዓመት እየመጣ ነው በኢትዮጵያ አቆጣጠር። ያ የሚመጣው አዲስ ዓመት 365 ቀናትን ወይም 365 24 ሰዓቶችን ይዞ ነው የሚመጣው። ከነኚህ ሰዓታቶች ውስጥ ግማሽ በግማሽ የሚሆነው almost ምሽት ወይንም ማታ ነው። ስለዚህ አንድ ክርስቲያን መጽሐፍ ቅዱሳዊ በሆነ መንገድ ማታውን የሚጠቀምበትን መንገድ ካልዘረጋ፣ properly መጽሐፍ ቅዱሳዊ በሆነ መንገድ ማታውን manage የሚያደርግበትን system ካልዘረጋ almost የኪሳራ ዘመን ነው የምናሳልፈው ማለት ነው። ስለዚህ ማታችን መጽሐፍ ቅዱሳዊ በሆነ ሁኔታ ማሳለፍ ስላለብን ዛሬ basically የምንማረው ስለ እነኚህ ሀሳቦች ነው። ነገር ግን ስለ ምሽትና ስለ ማታ ከማውራቴ በፊት በመሰረታዊነት ሁለት የተሳሳቱ አመለካከቶች አሉ በአብዛኛዎቻችን ዘንድ ማታን ወይንም ምሽትን ስናስብ። የመጀመሪያው የተሳሳተ አመለካከት ማታ ማለት ብርሃን አልባነት ነው ብለን እናስባለን። ነገር ግን መጽሐፍ ቅዱስ ማታን ብርሃን አልባ ነው አይለውም። ዘፍጥረት ምዕራፍ 1 ላይ ያለ አንድ ቃል ላንብብላችሁ። እንደዚህ ይላል ቁጥር 16 ጀምሮ፣ እግዚአብሔር ለምድር ብርሃን ይሰጡ ዘንድ ሁለት ታላላቅ ብርሃናትን አደረገ። ታላቁ ብርሃን በቀን እንዲሰለጥን፣ ታናሹ ብርሃን በሌሊት እንዲሰለጥን አደረገ። እንዲሁም ከዋክብትን አደረገ። በምድር ብርሃን እንዲሰጡ እነዚህን በሰማይ ጠፈር አኖራቸው። ይኸውም በቀንና በሌሊት እንዲሰለጥኑ ብርሃንን ከጨለማ እንዲለዩ ነው። እግዚአብሔርም ይህ መልካም እንደሆነ አየ። በሌላ ቋንቋ ጨለማ ቀንም ማታም አለ ማለት ነው። ነገር ግን በቀን ጨለማ የሌለው ለቀን ብርሃን የሚሰጡ አካላትን እግዚአብሔር በሰማይ ስላደረገ ነው፣ ቅድም እንደተናገረው። በማታ ደግሞ ከዋክብትንና ጨረቃን በሰማይ ያስቀመጠ እግዚአብሔር ምን እንዲሰጡን? ብርሃንን እንዲሰጡን። ከዚህም የተነሳ እግዚአብሔር ብርሃንን ከጨለማ እንዲለዩ እነኝን በሰማይ ላስቀመጠ ይላል። እነኚህም መልካም እንደሆነ አየ ይላል። ስለዚህ መጽሐፍ ቅዱስ እንደሚናገረው ማታ ላይ ዝቅተኛ ብርሃን ሊኖር ይችላል እንጂ ማታ ማለት totally ጨለማ ማለት አይደለም። ማታን ብርሃን እንዲሰጡ እግዚአብሔር በሰማይ ያስቀመጣቸው ብርሃን የሚሰጡ አካላት አሉ ማለት ነው። ስለዚህ ከዚህ የምንረዳው ማታ የሚባለው season ራሱ የተፈጠረው ለ purpose ነው። የሆነ የሚሰራበት፣ የሆነ የምናከናውነው መንፈሳዊ ስጋዊም ሆነ ከ destiny ያችን ጋር የተገናኙ ነገሮች አሉ ማለት ነው። So የመጀመሪያው የተሳሳተ አመለካከት ማታ ማለት ጨለማ ነው የሚል ነው። ማታ ግን ጨለማ አይደለም። እግዚአብሔር በማታም ብርሃንን እንዲሰጡ የፈጠራቸው አካላት ካሉ ማታ ጨለማ አይደለም ማለት ነው። የብርሃኑ መጠን ሊያንስ ይችላል እንጂ ጨለማ አይደለም። ሁለተኛው የተሳሳተ አመለካከት ደግሞ ማታ ማለት የሰይጣን ጊዜ ነው የሚል ነው። In fact መጽሐፍ ቅዱሳችን የሚነግረን ማታ የሰይጣን ጊዜ ሳይሆን የእግዚአብሔር ጊዜ እንደሆነ ነው የእግዚአብሔር ቃል የሚናገረው። መጽሐፍ ቅዱሳችን ላይ መዝሙር 74 ላይ እንደዚህ ይላል፣ ቀኑ የአንተ ነው ይላል፣ ሌሊቱም የአንተው ነው፣ ጨረቃንና ፀሐይን አንተው አጸናሃቸው። በጣም ነው የሚገርመው። ቀኑም ያንተ ነው፣ ሌሊቱም ያንተ ነው። ጨረቃንና ፀሐይን አንተ ነህ ያጸናሃቸው። ጨረቃ በማታ ብርሃን እንድትሰጥ፣ ፀሐይ በቀን ብርሃን እንድትሰጥ አንተ ነህ ያጸናሃቸው። ስለዚህ ቀንም ሆነ ምሽት የእግዚአብሔር ነው። ሁለቱም season ኦች፣ ሁለቱም ወቅቶች የእግዚአብሔር ናቸው። ስለዚህ ማታ የሰይጣን ነው የሚል አመለካከት መጽሐፍ ቅዱሳዊ አይደለም። እግዚአብሔር ምሽትን ፈጠረ፣ ምሽትን መልካም እንደሆነ አየ። ጨረቃን ፈጠረ፣ ጨረቃ መልካም እንደሆነች አየ። ፀሐይን ፈጠረ፣ ፀሐይ መልካም እንደሆነች አየ። ስለዚህ ምሽት ወይንም ማታ የምንለው ወቅት እግዚአብሔር መልካም ነው ያለው ጊዜ ነው። መልካም ጊዜ ነው። በጎ፣ ለሕይወታችን የሚጠቅም season ነው ማለት ነው። ስለዚህ ማታ የጨለማ፣ ማታ የክፉ ነገር ጊዜ ሳይሆን ማታ ራሱ የማን ነው? የእግዚአብሔር ነው ማለት ነው። አንድ ክርስቲያን እንዴት አድርጎ ነው በማታው ጊዜ ውስጥ ፍሬያማ መሆን የሚችለው? አባቶቻችን እነ ኢየሱስ ክርስቶስ እንዴት አድርገው ነው ማታቸው manage ያደረጉት የሚለውን ነው ዛሬ የምንማረው ማለት ነው። የመጀመሪያው ማታ የውሳኔ ጊዜ ነው። ማታ በእርጋታ በጸጥታ የተሞላ ስለሆነ በእርጋታና በማሰላሰል መሰረታዊ የሆኑ የህይወት ውሳኔዎችን መወሰን የምንችልበት ወቅት ነው ማለት ነው። አባቶቻችንም ሆነ ጌታ ኢየሱስ በዚህ አይነት የውሳኔ ሂደት ውስጥ አሳልፎ ነበረ። ሉቃስ 6 ቁጥር 12 ጀምሮ እንደዚህ ይላል። ከእነዚያም ቀናት በአንዱ ኢየሱስ ሊጸልይ ወደ ተራራ ወጣ። ሌሊቱን ሁሉ ወደ እግዚአብሔር ሲጸልይ አደረ። ሲነጋም ደቀ መዛሙርቱን ጠርቶ ከእነርሱ ውስጥ 12ቱን መረጠ። እነዚህንም ሐዋርያት ብሎ ሰየማቸው። እነርሱም ጴጥሮስ ብሎ የጠራው ስምዖንና ወንድሙ እንድርያስ፣ ያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ማቴዎስ፣ ቶማስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛ የተባለው ስምዖን፣ የያዕቆብ ልጅ ይሁዳና አሳልፎ የሰጠው የአስቆሮቱ ይሁዳ ነበሩ ይላል። በጣም ነው የሚገርመው። ከዚህ ቀን በፊት ጌታ ኢየሱስን በጣም በርካቶች ይከተሉት ነበረ። ስማቸውም ደቀ መዛሙርት ይባላል። ከእነሱ ውስጥ ግን እንደ እግዚአብሔር ሐሳብ ኢየሱስ 12ቱን ለመምረጥ አመነም ወሰነም፣ ከእግዚአብሔር የተሰጠው mission ስለሆነ። እነሱን ግን የመረጠው ሌሊት ውስጥ በነበረው ጸሎት ነው። Decision ኑን የህይወቱን በዛ መሰረታዊ የሆነ ውሳኔን የወሰነው በሌሊት ነው። በኢየሱስ ministry ውስጥ፣ በኢየሱስ አገልግሎት ውስጥ እነኚህ 12ቱ ያላቸው ሚና በጣም ትልቅ ሚና ነው። ስለዚህ ከ72ቱ ወይ ደግሞ ብዙ ከነበሩ ደቀ መዛሙርት ውስጥ 12ቱ የትኞቹ እንደሆኑ ኢየሱስ ለይቶ የወሰነውና የመረጠው already የጨረሰው ሌሊት ውስጥ ነው። ጠዋት መጥቶ simply ሄዶ pick ነው ያደረጋቸው። አንተ፣ አንተ፣ አንተ ብሎ 12ቱ መረጣቸው። ልክ እንደ ኢየሱስ እኛም ሌሊት አስተውላችሁ ከሆነ በጣም መናደድ ከባድ ነው። በሌሊት በጣም መደሰት ከባድ ነው፣ ወይንም በጣምም ማዘን ከባድ ነው። የሆነ የእርጋታ season ነው፣ ለውሳኔ ይመቻል ማለት ነው። ስለዚህ እኛም ክርስቲያኖች በሌሊት ስለ መንፈሳዊ ሕይወታችን፣ ስለ ክርስትና ሕይወታችን ሊሆን ይችላል፣ ስለ ትዳራችን፣ ስለ ቢዝነሳችን፣ ስለ ስራችን፣ ስለተለያየ የህይወት ነገሮቻችን መሰረታዊ የሆነ ውሳኔ ለመወሰን በጣም ምቹ ጊዜ ነው ማለት ነው። So ማታ አንዱ ጥቅሙ መሰረታዊ የሆነ የህይወት ውሳኔ የምንወስንበት ወቅት ነው ማለት ነው። ሁለተኛው ማታ የማልቀሻ ወይንም የዘር ጊዜ ነው። ሰቆቃወ ኤርምያስ ምዕራፍ 2 ቁጥር 19 እንደዚህ ይላል፣ የሌሊቱ ሰዓት ሲጀምር ተነሺ፣ በሌሊት ጩኺ፣ በእግዚአብሔር ፊት ልብሽን እንደ ውሃ አፍስሺ። በየመንገዱ ዳር ላይ በራብ ስለወደቁት ስለ ልጆችሽ ሕይወት እጆችሽን ወደ እርሱ አንሺ። የሌሊቱ ሰዓት ሲጀምር ተነሽና ጩኺ፣ ተነሽና አልቅሺ። ሌሊት የማልቀሻ ጊዜ ነው። ከመንፈስ ቅዱስ ከእግዚአብሔር ዘንድ የሚሰጥ ለቅሶ አለ፣ የእምነት ለቅሶ አለ። ያ ለቅሶ እግዚአብሔር ጥያቄያችን እንዲመልስልን፣ ብዙ እንቆቅልሽ የሆነብን ሕይወት እንዲፈታልን፣ በሌላም ደግሞ አቅጣጫ ኢየሱስ ክርስቶስ በመስቀል ላይ ስለከፈለልን ዋጋ ከልብ ተነክተን የምናለቅስበት season ነው ማለት ነው። መዝሙር 30 ቁጥር 5 እንደዚህ ይላል፣ ሌሊቱን በለቅሶ ቢታደርም ይላል፣ ሌሊቱን በለቅሶ ቢታደርም በማለዳ ደስታ ይመጣል ይላል። English ኡ እንደዚህ ይላል፣ "Weeping may stay for the night, but rejoicing comes in the morning. Joy comes in the morning." በጠዋት የሚመጣው ደስታ ምንጩ ምንድን ነው? በማታ በሌሊት ያነባነው እንባ ነው። See, በሌሊት ያነባነው እንባ ነው፣ ወደ እግዚአብሔርና ለእግዚአብሔር ማለት ነው። So ሌሊት ማለት የምናነባበት፣ ህይወታችን የምንጠነስስበት፣ የነገውን ፍሬ ለማፍራት ስራ የምንሰራበት ጊዜ ነው ማለት ነው። ለቅሶ ማታ ቢሆን ደስታ ጠዋት ይመጣል። ስለዚህ ማታ የምልጃ፣ የጸሎት፣ የለቅሶ ጊዜ ነው ማለት ነው። ህይወት የሚገነባበት ጊዜ ነው ማለት ነው። መጽሐፍ ቅዱስ መዝሙር 126 እንደዚህ ይላል፣ በእንባ የሚዘሩ ይላል በእልልታ ያጭዳሉ ይላል። You see, በእንባ የሚዘሩ፣ እንባ ለካ የመዝሪያ መንገድ ነው ማለት ነው።
በእምነት እንባ የሚዘሩ ሰዎች፣ ሌሊትን ተጠቅመው የሚያነቡ ሰዎች፣ ወደ እግዚአብሔር ጥያቄያቸውን በእምነት የሚያቀርቡ፣ እኔ የሚያወራው ለቅሶ ይሄ ተስፋ የቆረጠ ሰው የሚያለቅሰውን አይደለም፣ የእምነት ለቅሶን ነው። በእግዚአብሔር ላይ ባለን confidence የምናለቅሰው ለቅሶ ነው። በእንባ የሚዘሩ በእልልታ ነው የሚያጭዱት፣ ዝም ብሎ አያጭዱም። ትልቅ በረከት ነው የሚያገኙት ማለት ነው። In fact ጌታ ኢየሱስ ራሱ ሉቃስ ወንጌል ምዕራፍ 22 ቁጥር 42 ጀምሮ እንደዚህ ይላል። ጌቴሰማኒ የአትክልት ስፍራ ላይ ነው። ትዝ ካላችሁ እንደ ነገ ሊሰቀል ሊሰቅሉት ወደዛ ሄዶ ከሐዋርያት ጋር የጸለየበት ቦታ ነው። በምሽት በሌሊት ማለት ነው። ኢየሱስም እንዲህ ብሎ ጸለየ፣ አባት ሆይ ፈቃድህ ከሆነ ይህቺ ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይፈጸም። መልአክም ከሰማይ ተገልጦለት አበረታታው። እጅግ ተጨንቆም በብርቱ ይጸልይ ነበረ፣ ላቡም እንደ ደም ነጠብጣብ ወደ ምድር ይፈስ ነበር አለ። ጌታ ኢየሱስ በሌሊት የደም ላብ ያልበው ነበር። የደም ላብ አላበው ሲባል ሰምታችኋል። የደም ላብ ያላበው በሌሊት ጌቴሰማኒ garden ውስጥ ወይም አትክልት ስፍራ ውስጥ ነው። ስለሚመጣው ሁኔታ ተጨንቆ ወደ እግዚአብሔር ይጸልይ ነበር ይላል። ያነባ ነበር ጌታ ኢየሱስ። ይህንኑ ቃል ዕብራውያን 5 ቁጥር 7 ላይ እንደዚህ ይላል፣ ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ። ፍጹም ትሑት ሆኖ በመታዘዙም ጸሎቱ ተሰማለት። ከታላቅ ጩኸትና ከእንባ ጋር ጸሎቱን አቀረበ ጌታ ኢየሱስ። ኢየሱስ በሌሊት አነባ። Joy comes in the morning። ደስታ ግን ጠዋት ይመጣል። ጠዋት ማለት ጠዋት ሊሆን ይችላል። ጠዋት ማለት የሆነ season ሊሆን ይችላል። ነገር ግን የህይወታችን ደስታ የሚመሰረተው የሆነ ጊዜ ባለቀስነው ለቅሶ ነው። የእምነት ለቅሶ። ለቅሶ ግዴታ ጥያቄ ብቻ አይደለም፣ ለክርስቶስ ኢየሱስ የምንሰጠው የፍቅር ምላሽም ጭምር ነው። ስለዚህ ክርስቲያን ሆኖ የሚያለቅስ ሰው፣ የእምነትን እንባ የሚያነባ ሰው ደካማ ሰው አይደለም፣ ልፍስፍስ ሰው አይደለም። In fact ዓለምን ያሸነፉ ታላላቅ አባቶቻችን የሚታወቁት በእንባ ነው። ሰው ፊት አይደለም የሚያነቡት፣ ማህበረሰብ ፊት አይደለም complain የሚያደርጉት። በራሳቸው የብቸኝነትና የጸጥታ ጊዜ ከእግዚአብሔር ጋር በሚያደርጉት fellowship በእንባ ጥያቄያቸውን ያቀርባሉ። ስለ ሀገራቸው፣ ስለ ህይወታቸው፣ ስለ ኑሯቸው፣ ስለሚመሩት ህዝብ በእንባ በምጥ ወደ እግዚአብሔር ጥያቄያቸውን ያቀርባሉ። So ሌሊት ማለት የእንባ ጊዜ ነው። ለቅሶ ሌሊት ቢሆንም ደስታ ጠዋት ይመጣል። Joy comes in the morning። ስለዚህ ምሽት ማለት ሁለተኛው የማንቢያና ህይወታችን የምንሰራበት ጊዜ ነው። ኢየሱስ ሁሉን ቻይ አምላክ ነው። ሁሉን አድራጊ አምላክ ነው። ነገር ግን ከታላቅ ጩኸትና ከእንባ ጋር ወደ እግዚአብሔር ጸሎቱን አቀረበ ይላል። ስለዚህ እኛም ሌሊታችንን የምናነባበት፣ ዘር የምንዘራበት፣ ከእግዚአብሔር ጋር communicate የምናደርግበት፣ ጥያቄ የምናቀርብበት የለቅሶ ጊዜ ነው ማለት ነው ሌሊት። ሶስተኛው ማታ ወይንም ምሽት ነፃ የመውጫ ጊዜ ነው ወይንም የ deliverance ጊዜ ነው። በህይወታችን አልላቀቅ ያለን የትኛውም አይነት የኃጢአት power ሊሆን ይችላል፣ ልምምድ ሊሆን ይችላል፣ ወይንም ሁኔታዎች ሊሆን ይችላሉ። ለዘመናት ከኛ ጋር ተጣብቀው ያሉ የማንፈልጋቸው ነገሮች ከኛ የሚላቀቁበት፣ ከነዚህ ነገሮች delivered ወይንም ነፃ የምንወጣበት ጊዜ ነው ማታ ማለት ነው። ዘጸአት ምዕራፍ 12 ላይ እንደዚህ ይላል፣ ፈርዖን ሙሴንና አሮንን ሌሊቱን አስጠርቶ እንዲህ አላቸው፣ ተነሱ እናንተና እስራኤላውያን ከሕዝቤ መካከል ውጡ፣ ሂዱ፣ በጠየቃችሁት መሰረት እግዚአብሔርን አምልኩ አላቸው። ለ400 ዓመት 430 ዓመት አካባቢ በባርነት የቆዩበትን ሀገር ምን አለ በማግስቱ ጠዋት ከነጋ በኋላ ቢጠራቸው ይችል ነበረ። በሌሊት አስጠርቶ ውጡልኝ ብሎ የጠራቸው ፈርዖን ሙሴና አሮንን በሌሊት ነው። ለምን? እግዚአብሔር እስራኤላውያን በሌሊት እንዲወጡ ፈልጎ ስለነበረ ነው። እዛው ዘዳግም 16 ቁጥር 1 ላይ እንደዚህ ይላል። እግዚአብሔር እስራኤላውያንን እንደዚህ ይላቸዋል። Already ከግብፅ ከወጡ በኋላ ወደ ከነአን ከገቡ በኋላ እግዚአብሔር እንደዚህ አላቸው፣ አምላክህ እግዚአብሔር በአቢብ ወር ከግብፅ በሌሊት ስላወጣህ፣ you see፣ በሌሊት ነው የወጡት። በሌሊት ስላወጣህ የአቢብን ወር ጠብቅ፣ የአምላክህን የእግዚአብሔርን ፋሲካ አክብርበት ይላል። እስራኤል ከግብፅ የ400 ዓመት ባርነት ነፃ ያወጣችው በሌሊት ነው። ሌሊት የነፃ መውጫ ጊዜ ነው። እንዴት ያንም ያክል ህዝብ እግዚአብሔር አቅም አለው፣ ሁሉን ይችላል። ምን አለ ተረጋግቶ ነገ በማግስቱ በቀን ቢወጡ ይችሉ ነበር። ነገር ግን መጽሐፍ ቅዱስ ሲናገር እስራኤላውያንን ውጡ ያለው ፈርዖን በሌሊት ነው። እግዚአብሔር ራሱ ምን አለ? ያችን ሌሊት እንዳትረሷት፣ ያችን ፋሲካ ሌሊት እንዳትረሷት፣ አክብሯት፣ በሌሊት እግዚአብሔር በዛን ቀን እንዳስወጣችሁ አስታውሷት አለ። So እስራኤል ከ400 ዓመት ባርነት ነፃ ያወጣችው በሌሊት ነው። ሐዋርያ ሥራ ምዕራፍ 16 ቁጥር 25 ላይ እንደዚህ ይላል፣ እኩለ ሌሊት አካባቢ ጳውሎስና ስላስ እየጸለዩና እየዘመሩ እግዚአብሔርን ሲያመሰግኑ ነበር። እኩለ ሌሊት ላይ፣ midnight ላይ ሌሎቹም እስረኞች ያዳምጧቸው ነበር። ድንገትም የወህኒ ቤቱ መሰረት የሚያናውጥ ታላቅ መንቀጥቀጥ ሆነ። ወዲያውም የወህኒ ቤቱ በሮች ተከፈቱ፣ የሁሉም እስራት ተፈታ። መቼ? በሌሊት midnight ላይ ጳውሎስና ሲላስ ቁጭ ብሎ ያመልኩ ይጸልዩ ነበር። በዛ መሃል እስር ቤቱን የሚያናውጥ መሬት መንቀጥቀጥ ሆነ። የእስር ቤቱን በር ተከፈተ፣ እስራታቸውም ተፈታ ይላል። ጳውሎስና ሲላስ ከእስራት የተፈቱት በሌሊት ነው። You see፣ በሌሊት deliverance አለ። በሌሊት ነፃ መውጣት አለ። በሌሊት ከእስር መውጣት አለ፣ ከመንፈሳዊ እስር። ስለዚህ በህይወት አሳስሮ ያስቀመጠን የተለያዩ የህይወት reality፣ ውሳኔን የሚፈልግ፣ ነፃ መውጣትን የሚፈልግ ነገር የሚከሰትበት ጊዜ ነው ማለት ነው። So ነፃ መውጣት አንድ ሰው እጅ ስለተጫነበት ብቻ አይደለም deliverance ን የሚቀበለው። በግል ጸሎቱ አንድ ሰው የራሱን ህይወትን ነፃ ማውጣት ይችላል። እጅ በመጫን የሚገኝ ነፃ መውጣት ሌላ ነው። እጅ በመጫን የሚገኝ deliverance ሌላ ነገር ነው። በራሳችን በመጸለይ ደግሞ ከብዙ የባህሪ እስራት፣ ከብዙ የኃጢአት እስራት ነፃ ልንወጣ እንችላለን። እግዚአብሔር እንደተናገረው ለእስራኤላውያን ማለት ነው። በምሽት እንዳስወጣኋችሁ ያችን የፋሲካ ምሽት እንዳትረሷት አለ። እስራኤል እንኳን የ400 ዓመት እስራትን ምንም የሚያስቸኩል ነገር የለም፣ በማግስቱ መውጣት ይችላሉ። እግዚአብሔር ግን በሌሊት ነው ያወጣቸው። ስለዚህ ሌሊት ወይንም ምሽት የምንለው ወቅት የ deliverance ወይንም የነፃ መውጫ ጊዜ ነው ማለት ነው። አራተኛው ሌሊት ታላላቅ በረከቶችን ከእግዚአብሔር ዘንድ የምንቀበልበት ጊዜ ነው። አስባችሁታል? በህይወት እየጠበቃችሁት ያለው በረከት፣ በህይወት እየጸለያችሁበት ያለው ነገር አብዛኛዎቹ የእግዚአብሔር ሰዎች መጽሐፍ ቅዱስ ላይ በሌሊት ነው የተቀበሏቸው። መጽሐፍ ቅዱስ ላይ ኢዮብ 35 ቁጥር 10 እንደዚህ ይላል፣ ፈጣሪ እግዚአብሔር ወዴት ነው አለ ኢዮብ፣ በሌሊት መዝሙርን የሚሰጥ አለ። እግዚአብሔር አምላክ በሌሊት መዝሙርን ይሰጣል። ይሄን ለማወቅ በጣም በርካታ ዘማሪዎችን መጠየቅ ትችላላችሁ። ስለ ህይወታቸው ሲመሰክሩ በሌሊት ነው ይሄን መዝሙር የተቀበልኩት ይላሉ። በሌሊት ስጸልይ፣ በሌሊት እንደዚህ ሳደርግ ይሄን መዝሙር ተቀበልክ ይላሉ። እግዚአብሔር በሌሊት መዝሙርን ይሰጣል። እግዚአብሔር በሌሊት በረከትን ይሰጣል። በጣም በርካታ የእግዚአብሔር ሰዎች መጽሐፍ ቅዱስ ላይ ብትመለከቱ ብዙ በረከቶችን በሌሊት ነው የተቀበሉት። ለምሳሌ ሰለሞንን ብናየው ጠቢቡ ሰለሞን ጥበብን የተቀበለው፣ ጠቢቡ ራሱ የተባለው ጥበብን የተቀበለው፣ ማስተዋልን ከእግዚአብሔር ዘንድ የተቀበለው በሌሊት በህልሙ ነው። በጣም ነው የሚገርመው። ሰለሞን ተኝቶ ሲነሳ ጠቢብ ሆኖ አስተዋይ ሆኖ ከእግዚአብሔር ዘንድ የማያልቅ በረከትን ተቀብሎ ነው የተነሳው። በዙሪያ ያሉ ሰዎች ሁሉ ተኝተው ሲነሱ፣ ሰለሞን ግን ሌላ ሰው፣ ሌላ ታሪክን ፈጥሮ ነው ከእንቅልፉ የተነሳው ማለት ነው። ሌሎችንም መመልከት እንችላለን። ለምሳሌ ካልባረከኝ አልለቅህም የሚል አባባሉ የሚታወቀው ያዕቆብ ሌሊቱ ሙሉ ከአንድ ሰው ጋር ሲታገል አደረ ይላል። Right፣ ዘፍጥረት ላይ ሌሊቱ ሙሉ ከአንድ ሰው ጋር ሲታገል አደረ። ያም ሰው እግዚአብሔር እንደሆነ መጽሐፍ ቅዱስ ይናገራል። ይሄ ያዕቆብ በዛ ምሽት ውስጥ አንደኛ ስሙ ተቀየረለት፣ ከያዕቆብነት ወደ እስራኤልነት ተቀየረለት። ሁለተኛ በጣም የሚገርም የእግዚአብሔርን በረከት ተቀበለ። ልክ በያዕቆብ ዙሪያ ያሉ ሰዎች ሁሉ ተኝተው ሲነሱ ምንም ሳይዙ እንደተነሱት፣ እሱ ግን ስሙ ተቀየረለት፣ ከእግዚአብሔር ዘንድ ታላቅ በረከትን ተቀብሎ ተነሳ። ሌሊቱ ሙሉ ከእግዚአብሔር ጋር ሲታገል አድሮ ማለት ነው። በጣም ነው የሚገርመው። ሰው እንዴት በሌሊት በረከትን ይቀበላል? ሰው ተኝቶ አይደል የሚነሳው ሌሊትን? ሌሊት ላይ የሚሰራ ነገር አለ እንዴ? በጣም አለ። አንዱ በሌሊት የምናገኘው ጥቅም በሌሊት ከእግዚአብሔር ዘንድ ስንጠብቀው የነበረውን በረከት መቀበል እንችላለን። ብዙዎች እንደ ያዕቆብ ከእግዚአብሔር ጋር ታግለው አባቴ በዚህማ ምሕረት ልታደርግልኝ ይገባል፣ ይህንማ ልትባርከኝ ይገባል ብለው ከእግዚአብሔር በረከትን የተቀበሉት ሌሊት ላይ ጸንተው በተፈጸሙት ተግባር ነው ማለት ነው። ሰለሞን በሌሊት ተባረከ። ወደ ሳሙኤል ሕይወት ብንመጣ ሳሙኤል ለመጀመሪያ ጊዜ የእግዚአብሔርን ድምፅ የሰማው በሌሊት ነው። ትዝ ካላችሁ ተኝቶ ኤሊን አቤት ይለውና ይሄድ ነበረ። እኔ አይደለሁም አቤቱ በለው ብሎ በኋላ የነገረው በሌሊት ነው። ሳሙኤል ለመጀመሪያ ጊዜ፣ can you imagine፣ ሰው በህይወቱ የእግዚአብሔርን ድምፅ ከመስማት በላይ ምን በረከት አለ? የእግዚአብሔርን ድምፅ ከመስማት በላይ ምን ሊሰጠን የሚችል ስጦታ አለ? ያንን ስጦታ፣ ያንን በረከት ሳሙኤል የተቀበለው በሌሊት ነው። ሰው በሌሊት መዝሙር ይቀበላል። ሰው በሌሊት ጸጋን ይቀበላል። ሰው በሌሊት ጥበብን ይቀበላል። ሰው በሌሊት ስሙ ይቀየርለታል። ሰው በሌሊት የተለያየ ከሰማይ የሆነ ድንቅ በረከቶችን ይቀበላል። የሚገርም season ነው ማለት ነው ሌሊት። አስባችሁ ታውቃላችሁ? በሌሊት ማንነቴ ይቀየራል። በሌሊት በረከትን እቀበላለሁ። በሌሊት ስራ እቀበላለሁ። በሌሊት ቢዝነስ እቀበላለሁ። በሌሊት ትዳር እቀበላለሁ። በሌሊት spiritual ጸጋን እቀበላለሁ። በሌሊት በህይወት የምጠብቀውን ነገር እቀበላለሁ ብላችሁ አስባችሁ ታውቃላችሁ? አባቶቻችን ተቀብለውታል።
በዛ በሌሊት ሰዎች ሁሉ በሚተኙበት ጊዜ አባቶቻችን የሚደንቅ፣ በሰው ዘንድ በጣም በብዙ ቦታ የማይገኙ በረከቶችን ከእግዚአብሔር ዘንድ የተቀበሉት በሌሊት ነው። ስለዚህ ሌሊት ለእኛ በረከትንም የምንቀበልበት season ወይም ወቅት ነው ማለት ነው። Wow፣ እንዴት ደስ ይላል! በዛ በእርጋታ ጊዜ፣ ጸጥ ባለ ወቅት ሰው ሁሉ ተኝቶ ሊሆን ይችላል። እኛ ግን ከእግዚአብሔር ጋር በሚኖረን ህብረትና fellowship ከመጽናታችን የተነሳ፣ ከአባቶቻችን life style ተምረን ሌሊትን ከመጠቀማችን የተነሳ በጣም በርካታ በረከቶችን ተቀብለን፣ ለቅሶ ማታ ቢሆን እንደሚለው፣ ደስታ ጠዋት ይሆናል እንደሚል፣ ጠዋት ስንነሳ ሌላ በረከት ተቀብለን ሌላ ሰው ሆነን ታሪካችን ተቀይሮ የመነሳት chance በጣም አለን በሌሊት ማለት ነው። እግዚአብሔር ነው ሌሊትን ያዘጋጀው። ሌሊት ዝም ብሎ ጨለማ አይደለም። ሌሊት ዝም ብሎ የሚተኛበት አይደለም። ሌሊት ዝም ብሎ አጋንንት የሚንቀሳቀስበት ጊዜ አይደለም። ሌሊት ለእግዚአብሔር ልጆች የተሰጠ ጸጋ ነው። Not only ለእግዚአብሔር ልጆች፣ in fact ለሰው ዘር ሁሉ የተሰጠ ጸጋ ነው ሌሊት ማለት። ያዕቆብ ጠዋት ሲነሳ ያዕቆብነቱ ቀርቶ እስራኤል ሆኗል ስሙ። ማንነቱ ተቀይሯል። Can you imagine? ጠዋት ስትነሱ አንተ ሰነፍ ይላችሁ የነበረ ሰው ስንፍናችሁ ተነስቶላችኋል። አንተ እንቅልፋም ይላችሁ የነበረ ሰው እንቅልፋችሁ ተነስቶላችኋል። በሆነ በሽታ የምትታወቁ ከሆነ ያ በሽታ ለቋችሁ ሄዷል። በሆነ limitation ገደብ የምትታወቁ ከሆነ ያ ገደብ ተነስቶ ሄዷል። በሆነ ሀዘን ውስጥ ተውጣችሁ ከሆነ በማይታወቅ ምክንያት ምን ሆነህ ነው ደስተኛ የሆንከው እስክትባሉ ድረስ የሰው identity፣ የሰው ዕጣ ፈንታ ሊቀየርበት የሚችልበት በጣም የሚገርም season ነው ማለት ነው ሌሊት። ስለዚህ ሌሊታችንን እጣ ፈንታችን ሊቀየር የሚችልበት፣ ከእግዚአብሔር ዘንድ የሚደንቅ በረከትን ልንቀበልበት የምንችልበት season ነው ማለት ነው ሌሊት። አምስተኛው ሌሊት ወይንም ምሽት የከባድ እንቅልፍ ጊዜ ነው። ከባድ እንቅልፍ የምንለው ከእግዚአብሔር ብቻ ሊሰጥ የሚችል ስጦታ ነው። ብዙ ሰው ይተኛል እንጂ ከባድ እንቅልፍ አይዘውም። In fact በጣም በርካታ ሰዎች እንቅልፋቸውን ከተኙ በኋላ ለረጅም ሰዓት ሊሆን ይችላል፣ ለ10 ሰዓት፣ ለ12 ሰዓት ተኝተው ሲነቁ ሰውነታቸው ደክሞ ነው የሚያገኙት። መሆን የነበረበት ግን ሰውነታችን አርፎ አቅም አግኝቶ ነበር መነሳት የነበረበት። ነገር ግን ብዙዎቻችን ከእንቅልፍ ስንነቃ ሰውነታችን ዝሎ ሰልችተን ላለመነሳት እየጣርን ነው ከእንቅልፍ የምንነሳው። ለምን? ከባድ እንቅልፍ ከእግዚአብሔር የሚሰጥ ስለሆነ። በጣም በርካታ ሰዎች ይተኛሉ እንጂ ከባድ እንቅልፍን experience አያደርጉም። መጽሐፍ ቅዱስ ግን እንደዚህ ይላል መዝሙር 127 ላይ፣ እርሱ ለሚወዳቸው እንቅልፍን ያድላልና ይላል። ለማን? ለሚወዳቸው እንቅልፍን ያድላል። እንቅልፍ የሚታደል ነገር ነው። የሰላማዊ እንቅልፍ፣ በደስታ የተሞላ እንቅልፍ፣ በእረፍት የተሞላ እንቅልፍ፣ deep sleep፣ በህልም የምንጓዝበት፣ ጠዋት ስንነሳ በጣም አቅም አግኝተን በደስታ የምንነሳበት እንቅልፍ ከእግዚአብሔር የሚሰጥ ነው። ያ በሌሊት የምናገኘው ነው። ዘፍጥረት 2 ቁጥር 21 እንደዚህ ይላል፣ እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍ ጣለበት ይላል። ከባድ እንቅልፍ የሚባል ነገር አለ። ከባድ እንቅልፍ ጣለበት፣ አንቀላፍቶም ሳለ ከጎድኑ አጥንት ወስዶ ስፍራውን በስጋው ሞላው። እግዚአብሔር አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት ይላል። You see፣ እግዚአብሔር ራሱ በእኛ ህይወት ላይ፣ በእኛ ሌሊት ላይ ከባድ እንቅልፍም ጥሎብን በህይወታችን መስራት የሚፈልገውም ስራ አለ ማለት ነው። ልክ አዳም ላይ ከባድ እንቅልፍ ጥሎበት ስራን እንደሰራበት ከባድ እንቅልፍ ከእግዚአብሔር ነው የሚሰጥ ማለት ነው። ያ ከባድ እንቅልፍ የእውነት ተኝተን ረፍትን አግኝተን እርጋታን አግኝተን satisfied ሆነን ጠዋት ስንነሳ በደንብ ነቅተን በደስታ የምንነቃበት እንቅልፍ ማለት ነው። አዳም ላይ እንዳደረገው ያን ከባድ እንቅልፍ ከእግዚአብሔር የምንቀበልበት ጊዜ ሌሊት ይባላል። በሌላም በኩል ኢዮብ 33ም ደግሞ እንደዚህ ይላል ከቁጥር 14 ጀምሮ፣ ሰው ይላል ባያስተውለውም እግዚአብሔር በተለያየ መንገድ ይናገራል አለ። ሰዎች አልጋቸው ላይ ተኝተው ሳሉ ከባድ እንቅልፍ ሲወድቅባቸው በህልም በሌሊትም ራእይ ይናገራል ይላል። አይገርምም? ሰዎች ከባድ እንቅልፍ ሲወድቅባቸው በሌሊት በህልም በራእይ እግዚአብሔር ይናገራል። ይህ ከባድ እንቅልፍ የሚባለው status ነው ማለት ነው። ሰው ሁሉ ስለተኛ ከባድ እንቅልፍ አይዘውም። ይሄ አይነት እንቅልፍ የእውነት እንቅልፍ ሰውነታችን ነፍሳችን እርፍ የሚልበት፣ መንፈሳችን ግን spiritual ስራ ከእግዚአብሔር ጋር የሚሰራበት እንቅልፍ አይነት ከባድ እንቅልፍ ይባላል። ያንም አይነት እንቅልፍ የምንቀበለው ከእግዚአብሔር ዘንድ ነው። ምክንያቱም መጽሐፍ ቅዱስ ቅድም እንዳነበብኩላችሁ እርሱ ለሚወዳቸው እንቅልፍን ያድላልና ስለሚል፣ so ሌሊት ስናስብ ከሌሊት ውስጥ የተወሰነው ጊዜ ደግሞ ከባድ እንቅልፍን experience የምናደርግበት፣ ከእግዚአብሔር ዘንድ የተለያዩ በረከቶችን message ኦችን የምንቀበልበት፣ ነገር ግን ሰውነታችን የእውነት የሚያርፍበት፣ ህሊናችን የእውነት የሚያርፍበት ጊዜና ወቅት ነው ማለት ነው ሌሊት።
ስድስተኛውና በጣም ወሳኙ ሌሊት ወይንም ምሽት የኢየሱስ ጊዜ ነው። መዝሙር 119 እንደዚህ ይላል፣ ስለ ጻድቅ ስርዓትህ በእኩለ ሌሊት ላመሰግንህ እነሳለሁ። ስለ ጻድቅ ስርዓትህ፣ ስለ ጽድቅህ፣ ስለ መሰረትከው ስርዓት በእኩለ ሌሊት ላመሰግንህ እነሳለሁ አለ። በእኩለ ሌሊት እግዚአብሔርን ሊያመሰግን ይነሳል። ኢየሱስን ሊያመሰግን ይነሳል። ሌሊት እግዚአብሔርን ማመስገኛ ጊዜ ነው። መዝሙር 63 ቁጥር 6 በመኝታዬ አስብሃለሁ። ይሄ ደግሞ ለየት ይላል። ተኝቶም ያስበዋል። በመኝታዬ አስብሃለሁ፣ ሌሊቱን ሁሉ ስለ አንተ አሰላስላለሁ። በጣም ነው የሚገርመው። ሌሊቱን ሁሉ ስለ አንተ አሰላስላለሁ። ሌሊት የኢየሱስ ጊዜ ነው። ሌሊት የእግዚአብሔር ጊዜ ነው። እግዚአብሔርን የምናመሰግንበት፣ እግዚአብሔርን የምንባርክበት፣ እግዚአብሔርን የምንገናኝበት ጊዜ ነው። መዝሙር 119 ቁጥር 55 እንደዚህ ይላል፣ እግዚአብሔር ሆይ ስምህን በሌሊት አስባለሁ፣ ሕግህንም እጠብቃለሁ። የእግዚአብሔርን ስም የሚያስበው በሌሊት ነው። ሕጉንም የሚጠብቀው በሌሊት ነው። በጣም ነው የሚገርመው። እኛ ሌሊት ሲባል የሚመጣልን እንቅልፍ፣ ድካም የመሳሰሉ ነገሮች ነው በአብዛኛው። አባቶቻችን ግን ለእነሱ ሌሊት ማለት ሌላ ነገር ነው። ስምህን በሌሊት አስባለሁ ሕግህንም እጠብቃለሁ አለ። መዝሙር 119 ቁጥር 148 ደግሞ እንደዚህ ይላል፣ ቃልህን አሰላስል ዘንድ ዓይኔ ሌሊቱን ሙሉ ሳይከደን ያድራል። ይገርማል። ቃልህን አሰላስል ዘንድ ዓይኔ ሌሊቱን ሙሉ ሳይከደን ያድራል። ለምንድነው ዓይን የማይከደነው? ቃሉን አሰላስል ዘንድ፣ ኢየሱስን experience ያደርግ ዘንድ የእግዚአብሔር ጊዜ ስለሆነ። You see እንዴት ሌሊትን እንደሚጠቀሙበት። ሉቃስ ወንጌል ምዕራፍ 12 ቁጥር 37 ኢየሱስ ክርስቶስ ስለ ዳግም ምጽአቱ ከሌሊት ጋር አገናኝቶ አውርቷል። እንደዚህ ይላል፣ ጌታቸው በሚመጣበት ጊዜ ነቅተው የሚያገኛቸው አገልጋዮች ብፁዓን ናቸው። እውነት እላችኋለሁ ጌታቸውን በአጭር ይታጠቃል፣ በማዕድ ያስቀምጣቸዋል፣ ቀርቦም ያስተናግዳቸዋል። ከሌሊቱም በሁለተኛውም ሆነ በሦስተኛው ክፍል መጥቶ እንደዚያው ነቅተው ቢያገኛቸው እነዚያ አገልጋዮች ብፁዓን ናቸው። ይህን ግን እወቁ፣ ሌባ በምን ሰዓት እንደሚመጣ የቤቱ ባለቤት ቢያውቅ ኖሮ ቤቱ ሲቆፈር ዝም ብሎ ባላየ ነበረ። እናንተም ተዘጋጅታችሁ ጠብቁ፣ የሰው ልጅ ባላሰባችሁ ሰዓት ይመጣልና አለ። ኢየሱስ ዳግም ምጽአቱን ራሱ ያገናኘው ከሌሊት ጋር ነው። በሌሊት ይመጣል እያልኳችሁ አይደለም። ኢየሱስ ግን በምሳሌነትም ቢሆን የተጠቀመበት በሌሊቱ ሁለተኛ ክፍል፣ ሶስተኛ ክፍል እያለ ነው። ምን ማለት ነው? የምንተኛበት ጊዜ፣ ያ የምንደክምበት ጊዜ spiritual ልንሆን የሚገባበት ጊዜ ነው። ቅድም እንዳለው ተኝቼ አሰላስላለሁ ካለ አሃ ለካ ሰው አንቀላፍቶም እግዚአብሔርን ቃል ማሰላሰል የሚቻልበት state አለ ማለት ነው። ልንለማመደው የሚገባ አባቶቻችን የነበራቸው ልምምድ እኛ ግን ያጣነው ልምምድ ማለት ነው። So ሌሊት የማሰላሰያ፣ ክርስቶስን የማሰቢያ፣ ስለ እግዚአብሔር የምናስብበት season ነው። In fact ንጉሥ ናቡከደነጾር ራሱ ትዝ ካላችሁ ህልሙን የሚፈታለትን አጥቶ መጨረሻ ላይ ዳንኤል መጥቶ ሲነግረው ሲፈታለት ምን አለው? ንጉሥ ሆይ ትላንትና ማታ አለ፣ ወደ እንቅልፍ እየሄድን ማለት ነው። ወደ እንቅልፍ እየሄድክ ስለሚመጣው ዘመን እያሰላሰልክ ሳለህ አለው ይህን ራእይ የተቀበልከው። ንጉሱ ናቡከደነጾርን ታውቁታላችሁ፣ disobedient የሆነ ሰው ነው። እሱ እንኳን ሌሊት ላይ ሆኖ ስለሚመጣው ዘመን እያሰላሰለ ሳለ እስከዛሬ ልንፈታው ያልቻልነውን ያን ትልቅ ራእይ ተመለከተ። So ሌሊት የኢየሱስ ጊዜ ነው። ኢየሱስን የምናመልክበት፣ ቃሉን የምናሰላስልበት፣ grateful የምንሆንበት፣ ስለ ጽድቁ ስለዘረጋው መንግስት የምናመሰግንበት፣ በህልምም ሆነ ነቅተን ክርስቶስና ኢየሱስን ብቻ የምናሰላስልበት season ወይንም ወቅት ነው ማለት ነው። ስለዚህ እስከ ዛሬ በነበረን ዕድሜ ሌሊትን የተጠቀምንበት መንገድ አለ። ያ መንገድ እዚህ ነው ያደረሰን። ከዚህ በላይ ሊያስኬደን አይችልም። ቀጣዩን ዓመት ሌሊታችን redefine የምናደርግበት ዘመን ሊሆን ይገባል ማለት ነው። ምንድን ነው በሌሊት ማድረግ ያለብኝ? በምን መልኩ ነው በረከቴን የምቀበለው? በምን መልኩ ነው destiny ን reshape የማደርገው? በምን መልኩ ነው ከገባሁበት እስራት ነፃ የምወጣው? በምን መልኩ ነው ለሀገሬ፣ ለሕዝቤ፣ ለቤተ ክርስቲያኔ፣ ለራሴ ሕይወት የምጸልይበት የማሰላስልበት? በምን መልኩ ነው ኢየሱስና አባቶቼ ሌሊትን እንደተጠቀሙ እኔም የምጠቀመው የሚለውን ዝግጁነት ማድረግ አለብን ማለት ነው። ወደዛም ተግባር መግባት አለብን ማለት ነው። ሌሊት የሚደንቅ ጊዜ ነው። ሌሊት ከእግዚአብሔር የተሰጠን ስጦታ ነው። ሌሊት ማለት ጨለማ፣ ሌሊት ማለት የሰይጣን መናኸሪያ ማለት አይደለም። ሌሊት ታላቅ መንፈሳዊ ተግባራትን የምንፈጽምበት ጊዜ ነው። ስለዚህ እግዚአብሔር አምላክ በሌሊት ተግባራት፣ በሌሊት ጥበብ፣ በሌሊት በረከትን የምንቀበልበት season እንዲያመጣላችሁ በጌታ በኢየሱስ ክርስቶስ ስም እጸልይላችኋለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እስከ ዛሬ የተመላለስንባቸው ሌሊቶች እዚያ አድርሰውናል። ከዚህ በኋላ ግን ሰይጣን አምጥቶ የዘራው የሌሊት እውቀት ሳይሆን ከእግዚአብሔር ቃል የተጨለፈ የሌሊት እውቀትን ይዘን ሌሊታችን ፍሬያማ የሚሆንበት በረከት በናዝሬቱ ጌታ በኢየሱስ ስም በሕይወታችሁ ላይ ይሁን። In the name of Jesus Christ ሌሊታችሁ የተባረከ ይሁን። መጪዎቹ 365 ሌሊቶች ፍሬ የምታፈሩበት፣ ነፃ የምትወጡበት፣ ከእግዚአብሔር ዘንድ በረከት የምትቀበሉበት፣ ኢየሱስን የምታሰላስሉበት፣ ጥልቅ የሆነ deep sleep ን የምታገኙበት፣ ሰውነታችሁ አርፎ የሚነቃበት፣ ሌሊት አልቅሳችሁ ጠዋትን በደስታ በ joy የምትነሱበት ዘመን ይሁንላችሁ በናዝሬቱ ጌታ በኢየሱስ ስም። መጽሐፍ ቅዱሳዊ የሆነ ሌሊት ያገኛችሁ። መጽሐፍ ቅዱስ ላይ አባቶቻችን በሌሊት እንደተባረኩ፣ በህልም እንደተባረኩ፣ የእግዚአብሔርን ድምፅ በመስማት እንደተባረኩ፣ ስማቸው እንደተቀየረ፣ ጥበብን እንደተቀበሉ፣ መዝሙርን እንደተቀበሉ በጌታ በኢየሱስ ክርስቶስ ስም መጪዎቹ ሌሊቶች ከእግዚአብሔር ዘንድ በረከትን የምትቀበሉበት፣ የክርስቶስን ፍቅር የምትቀበሉበት፣ ማስተዋልን ጥበብን የምትቀበሉበት እንዲሆን በኢየሱስ ክርስቶስ ስም ጸለይኩላችሁ። In the name of Jesus Christ, amen.